ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ከነዚህ መካከል የኦሎምፒክ ውድድሮች አሁንም ቀጥለው እየተደረጉ ይገኛሉ። ኢትዮጵያ የምትካፈልባቸው ውድድሮች ነገ ይጀምራሉ። ነገር ግን ከዛ በፊት እየተደረጉ ያሉ ተጠባቂ ውድድሮች አሉ። አሁንም የወርቅ ሜዳሊያዎችን እየሰበሰቡ ይገኛሉ አንዳንድ ብሔራዊ ቡድኖች። ስለ ኦሎምፒክ አንዳንድ ጉዳዮችን እናነሳለን። ከዛ በተጨማሪ ግን ወደ ውጭ ሀገር ስፖርታዊ መረጃዎቻችን ደግሞ እናመራና በርከት ያሉ ጉዳዮችን ከዝውውር ጉዳዮች ጋር በተያያዘ እናነሳለን። ቸልሲ ቤት የቪክተር ኦስሜን ጉዳይ አሁንም አጠያያቂ እንደሆነ እየቀጠለ ይገኛል። በተለይም የተለያዩ ውዝግቦች እየተፈጠሩ ነው። ከቪክተር ኦስሜን ወደ ቸልሲ ዝውውር ጋር በተያያዘ ናፖሊዎች የተጫዋች ቶሎ እንዲለቅ ፍላጎቱ እንዳላቸው ነው የሚነገረው። ወኪሉ ደግሞ ለቪክተር ኦስሜን ክብር ልንሰጠው ይገባል ሲል ምላሹን ሰጥቷል። ከዛ በተጨማሪ ቸልሲ ቤት ሌላኛው የምናነሳው ጉዳይ ደግሞ የኤንዞ ፈርናንዴዝን ጉዳይ ይሆናል። ከቡድን አጋሮቹ ይቅርታውን እንደተቀበሉት ነው ዘገባዎች እያሳዩ የሚገኙት። ቸልሲ ቤት የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ሊቨርፑል ቤትም እንዲሁ ከዝውውር ጉዳዮች ጋር የተያዙ የሚነሱ ጉዳዮች እንዳሉ የሚታወቅ ነው። የትሬንት አሌክዛንደር አርኖልድ ጉዳይ አሁንም እልባት ያገኘ ጉዳይ አይደለም። ከዛ ጋር በተያያዘ ፋብሪሲዮ ሮማኖ ያጋራው መረጃ አለ። እሱን ወደ እናንተ እናደርሳለን። አርሰናሎች ከልጅነቱ ጀምረው አሳድገውት የነበረው ተጫዋች በአንዳንድ በጉዳት ምክንያት ትክክለኛ አቋሙን ሳይመለከቱ ለፉልሃም አሳልፈው ሰጥተዋል። ኤሚል ስሚዝሮ ትናንትና የፉልሃም የሕክምና ምርመራውን በተሳካ ሁኔታ አጠናቋል። የተጫዋች ትልቅ ተስፋ አላቸው ተብሎ ከሚጠበቁ በአርሰናል ቤት ካደጉ ታዳጊዎች መካከል አንዱ ነበር። ነገር ግን ጉዳት የሚጠበቅበትን ያክል እንዳያደርግ አድርጎታል። ሚኬል አርቴታ የተጫዋች በመውጣቱ ምክንያት እንደተከፋ እየተገለጸ ይገኛል። ነገር ግን እግር ኳስ ነውና ወደ ፉልሃም የሚያደርገው ዝውውርን አሁን ላይ አጠናቋል ተብሏል። ከአርሰናል ጋር የሚያያዙ የዝውውር ጉዳዮችን እናነሳለን። ከሚኬል ሜሪኖ ከቪክተር ሂዮከርስ ጋርም የሚነሱ ጉዳዮች ስላሉ እንዲሁም ማንቸስተር ዩናይትድ ቤትም በርከት ያሉ ጉዳዮች እየተነሱ ነው የሚገኙት። ምናልባት የማኑኤል ኡጋርቴን ጉዳይ በዚህ ሳምንት ሊያጠናቅቁ የሚችሉበት እድል አላቸው። ምክንያቱም ፓሪስ ሰን ዠርሜኖች አሁን ላይ የዣኦ ኔቬስን ጉዳይ ለማጠናቀቅ እጅጉን መቃረባቸውን ተከትሎ ሌሎች ተጫዋቾችም ከማንቸስተር ዩናይትድ ጋር ስማቸው እየተነሳ ይገኛል። ከማንቸስተር ዩናይትድ ጋር የተያዙ የዝውውር ጉዳዮችን እናነሳለን። ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ እና ሌሎች የአውሮፓ ታላላቅ ክለቦችም ሳይረሱ በዚህ ፕሮግራማችን ላይ በዝውውር የምንዳስሳቸው ናቸው። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም በዛሬ ፕሮግራማችን ላይ ይቀርባል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። ማንቸስተር ሲቲን የተመለከቱ መረጃዎችን በማስቀደም እንጀምር። ሁሊያን አልቫሬዝ የሚፈልገውን ክለብ አስቦበት ይንገረን ብሏል። ፔፕ ጋርዲዮላ ነው ይህንን ሀሳብ የሰጠው። መጥፎ ነገር መናገር አልፈልግም ብሏል ሁሊያን አልቫሬዝ ደግሞ። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ሁሊያን አልቫሬዝ ስለ ወደፊት ቆይታው ማሰብ ከፈለገ አስቦበት ያሳውቀን ሲሉ ነው አሰልጣኝ ፔፕ ጋርዲዮላ ይፋ ያደረጉት። ሁሊያን አልቫሬዝ ከቀናት በፊት በማንቸስተር ሲቲ ስለሚኖረው የወደፊት ቆይታ ቁጭ ብሎ ማሰብ እንደሚፈልግ ተናግሮ ነበር። በጉዳዩ ላይ ምላሽ የሰጡት ፔፕ ጋርዲዮላ ሁሊያን አልቫሬዝ ብዙ ተጫውቷል፣ ተጨማሪ መጫወቻ ይፈልጋል፣ ጥሩ ነው፣ ያስብበትና ምን ማድረግ እንደሚፈልግ ያሳውቀን ሲሉም ነው የተናገሩት። ሁሊያን አልቫሬዝ በበኩሉ ፔፕ ጋርዲዮላ ስለሰጡት አስተያየት ሲናገር መጥፎ ነገር መናገር አልፈልግም፣ ያልኩትን ማሰብ እፈልጋለሁ። ማንቸስተር ሲቲ ውስጥ ምቾት እየተሰማኝ ሁልጊዜም እንደሆነ ተናግሬያለሁ። ታላቅ ክለብ ነው ሲልም ነው ሁሊያን አልቫሬዝ የፔፕ ጋርዲዮላን ሀሳብ ተንተርሶ ሀሳቡን የሰጠው። ማንቸስተር ሲቲ ከ2024/25 የውድድር ዘመን መጀመሪያ ጀምሮ ከቤትዌይ ጋር አዲስ የበርካታ ዓመታት የሚቆይ የሽርክና ስምምነት ማድረጉን ነው ቀደም ብሎ ይፋ ያደረገው። በተያያዘም ማንቸስተር ሲቲ ከቤትዌይ ጋር የሚደረገው አዲሱ የባለብዙ ዓመት ሽርክና በዓመት ከ4 ሚሊዮን ፓውንድ በላይ ዋጋም ለማንቸስተር ሲቲ የሚያስገኝ ነው ተብሏል። ሲቲ የሚያገኘው ጥቅምም በዓመት ከ4 ሚሊዮን ፓውንድ በላይ ከቤትዌይ ያገኛል የተባለው የክለቡ የ brand ተጋላጭና እውቅናንም ለማግኘትም የበለጠ ይሰፋል ተብሎ ነው የሚጠበቀው። ማንቸስተር ሲቲ ምንም እንኳን ዝቅተኛ የዝውውር ሂሳብ ለተጫዋቹ ጀረሚ ፍሪምፖንግ ቢያወጣለትም ተጫዋቹን ላለማስፈረም ግን የመጨረሻ ውሳኔያቸውን እንደወሰኑ ነው ጊቭ ሚ ስፖርት እየዘገበ የሚገኘው።
የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ተጫዋቾቹ በእረፍት ወቅት ኪሎአቸውን እንዲቆጣጠሩ ጠይቋል። የማንቸስተር ሲቲ ወሳኝ ተጫዋቾች በእረፍት ላይ ይገኛሉ። ዘግይተውም ማንቸስተር ሲቲን እንደሚቀላቀሉ ተስፋ አደርጋለሁ። ለቀጣዩ የውድድር ዓመትም በደንብ እንዘጋጃለን ብሏል ፔፕ ጋርዲዮላ። ለእረፍት የሄዱ ተጫዋቾቻችን ራሳቸውን እንዲጠብቁ ነግሬያቸዋለሁ። እንዲሁም ደግሞ ወፍራም ሆነውና ኪሎ ጨምረው እንዲሁ ደግሞ ወደኛ እንዲመጡ አልፈልግም ሲልም ነው ፔፕ ጋርዲዮላ የተናገረው። አሁን ደግሞ ቸልሲን የተመለከቱ መረጃዎችን እናጋራችሁ። ቸልሲ ተጨማሪ ተጫዋቾችን ያስፈርማል። ቸልሲ በዝውውር መስኮቱ በንቃት እንደሚሳተፍና ሌሎች ተጫዋቾችንም ለማስፈረም እንደሚሰራ ነው የተገለጸው። በዝውውር መስኮቱ ቸልሲ የግራ መስመር አጥቂና የመሀል አጥቂ ለማስፈረም እንደሚሰራ ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ኤንዞ ፈርናንዴስ ወደ ቸልሲ ተመልሷል። አርጀንቲናዊው አማካይ ኤንዞ ለቅድመ ውድድር ዘመን ዝግጅት ነው የቸልሲን ስብስብ እንደተቀላቀለ ይፋ የሆነው። ኤንዞ ያደረገው ድርጊት የቸልሲን ስብስብ ለሁለት ከፍሏል ተብሎ ነበር። አንዳንድ የፈረንሳይ ተጫዋቾች ኤንዞን ላለማናገርና ከሱ ጋርም አብረው ላለመሆን ወስነው እንደነበር ዘገባዎች ይጠቁማሉ። ሌሎች ተጫዋቾች ደግሞ ከኤንዞ ጋር ምንም አይነት ቅሬታ ውስጥ አልገቡም ነበር። አሰልጣኙ ኤንዞ ማሬስካ ጉዳዩን በሰላማዊ መንገድ እንዲፈታም ጥረት እንዳደረገ ነው ዘገባዎች የሚጠቁሙት። ማሬስካ ለፈረንሳዊዋን ተጫዋቾች ኤንዞ ይቅርታ መጠየቁንና በክለቡ የዲሲፕሊን ቅጣት እንደጣለበትን በማሳወቅ ተጫዋቾቹ ወደ ስራቸው ትኩረት እንዲያደርጉ እንደገለጸላቸው ነው የሚነገረው። ይህንን ተከትሎ የኤንዞን ይቅርታ ሁሉም ተጫዋቾች ተቀብለውታል ብለዋል። ኤንዞ ማሬስካ ናቸው ይህንን ሀሳብ የሰጡት። የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ ኤንዞ ማሬስካ የክለቡ ተጫዋቾች ኤንዞ ፈርናንዴዝ ያቀረበውን ይቅርታ መቀበላቸውን ነው በሰጡት አስተያየት ላይ የተናገሩት። ክለቡ የኤንዞ ፈርናንዴዝን ሁኔታ በእርጋታ መመልከቱን የገለጹት አሰልጣኝ ኤንዞ ማሬስካ ኤንዞ ሁላችንንም በግል አነጋግሮን ስለ ጉዳዩ በማብራራት መጥፎ አስቦ እንዳልሆነ አረጋግጦልናል ብለዋል። ሁሉም ተጫዋቾች ያቀረበውን ማብራሪያ በመቀበል ይቅርታ ብለውታል ያሉት አሰልጣኙ ከትናንትና ምሽት ወዲህ ግን አብሮነቱን እያሳየ በጋራም እየሰራ ነው ብለዋል። ፈረንሳዊው ተጫዋች ዌስሊ ፎፋና በኤክስ ወይም ደግሞ በድሮ በትዊተር የምንለው የማህበራዊ ትስስር ገጹ ከኤንዞ ፈርናንዴዝ ጋር በተያያዘ ቅሬታውን ያቀረበበት መልእክትን አጥፍቶ እንደታየ ነው ዘገባዎች የሚጠቁሙትና ረገብ ያለ ነገር እንዳለም ነው ዘገባዎቹ የሚጠቁሙት። ሌላኛው ትላንትና በስፋት ከቼልሲ ጋር ሲያያዝ የነበረው የቪክተር ኦስሜን ጉዳይ ነው። ለኦስሜን ክብር ሊኖራችሁ ይገባል ብሏል ወኪሉ። የናይጄሪያው የፊት መስመር አጥቂ የሆነው ቪክተር ኦስሜን ወኪል ካሌንዳ ኦስሜን ወደ ቼልሲ በውሰት ውል ያመራል ተብሎ መነገሩ ሐሰተኛ መሆኑን ነው የገለጸው። ኦስሜን የተካተተበትን የልውውጥ ዝውውር መረጃ ተመልክተነዋል። እሱ በቀላል የሚገኝ ተጫዋች ይመስል ነገሩን ቀላል ያደረጉት ሐሰተኛ ዜና ነው ሲልም ነው ወኪሉ በሰጠው አስተያየት ላይ የተናገረው። ወኪሉ አክሎም በቀላሉ ይገኛል የሚሉት ቪክተር ኦስሜን በናፖሊ ታሪክ ሶስተኛው ከፍተኛ ግብ አስቆጣሪ ነው፣ ለሱ ክብር ሊኖራችሁ ይገባል ሲልም ነው የተናገረው። ናፖሊና ቸልሲ ቪክተር ኦስሜንን የሮሜሉ ሉካኩ ዝውውር አካል ለማድረግም በንግግር ላይ መሆናቸው መዘገቡ አይዘነጋም። ናፖሊ ኦሲሜንን እንዲለቅ ደግሞ ጫና እያደረጉበት ነው የሚገኘው። ቸልሲ ቪክተር ኦሲሜንን ለማስፈረም ከናፖሊ ጋር እየተነጋገረ ይገኛል። ናፖሊ በምትኩ ሉካኩን ማስፈረም ነው የሚፈልገው። ሉካኩ ደሞዙን በመቀነስ የ3 ዓመታት ኮንትራት ለመፈረምም ከናፖሊ ጋር ተስማምቷል። ቸልሲዎች ደግሞ ለቪክተር ኦስሜን 120 ሚሊዮን ዩሮ በላይ መክፈል አይፈልጉም። ስለዚህም ደግሞ ቸልሲዎች በውሰትና ከግዢ አንቀጽ ጋር ለማስፈረም ሙከራዎችን ያደርጋሉ። ኦስሜን ከናፖሊ ለመልቀቅ ቸኩሏል። ክለቡም ናፖሊ ኦስሜን እንዲለቅለትም ጫና እያሳደሩበት ነው። ኦስሜን ወደ ፓሪስ ሳን ዠርሜን ለመዘዋወር ተስማምቶ ነበር። ነገር ግን በፓሪስ ሳን ዠርሜን እና በናፖሊ ስምምነት ባለመኖር ምክንያት ድርድሩ አሁን ላይ ተቋርጧል። እንዲሁም ደግሞ ባለፈው ዓመት ኦስሜን የሳዑዲ ጥያቄን ውድቅ በማድረጉ ወደ ሳዑዲ የመሄድ እድሉም ጠባብ ነው። አሁን ላይ ቸልሲ ተጫዋቹን የማግኘት ሰፊ እድል እንዳለው ነው ቤን ጃኮብስ እየዘገበም የሚገኘው። ኦስሜን ከፓሪስ ሳን ዠርሜን ጋር በግል ስምምነት ግን መድረሱን ነው በርካቶች እየገለጹ የሚገኙት። ቸልሲዎች ለማክሲሚሊያን ባየር ተጫዋች እንግዲህ የዋጋ ቅናሽ አቅርበውለታል። በቀጣዮቹ 14 ቀናት ውስጥም የመጨረሻ ውሳኔውን ይወስናል ተብሎ ነው የሚጠበቀው። የ1 ዓመቱ ባለተሰጥኦ አጥቂ የውል ማፍረሻው 25 ሚሊዮን ፓውንድ ነው። እስካሁን ከሆፌኒየም ጋርም ድርድር የጀመረ ምንም አይነት ክለብ እንደሌለ ነው የሚገለጸው። እናም ከተጫዋቹ ጋር የተስማማ ክለቡም የለም። አስቶን ቪላ ለማክሲሚሊያን ቤየር ተጨባጭ ቅናሽን ማቅረባቸው ዘገባዎች ይጠቁማሉ። ከጣሊያን ውጭ ያሉ ሁለት ተጨማሪ ትልልቅ ክለቦች ግን በመጨረሻዎቹ ሰዓታት ውስጥ ከሆፌኒየም ጋር ግንኙነት ፈጥረዋል።
ባየር ሌቨርኩሰን አሁንም በፍክክር ውስጥ ያለ ሌላኛው ክለብ እንደሆነ ነው የሚገለጸው። በቼልሲ ቡድን ውስጥ ሪስ ጄምስ እንደ አምበልነቱ ራሱን እንዴት እንደሚያሻሽልና የመሪነት ስብዕናውም እያደገ እንደመጣ ተስተውሏል። ሪስ ጄምስ ባለፈው አርብ አንዳንድ አዳዲስ ፈራሚዎች በክለቡ ከሚገኙ ተጫዋቾች ፈታ ፈታ እንዲሉ የሚያስፈልጋቸውን እንዲያሳዩም በማድረግ መንፈሳቸውን ከፍ ለማድረግ ሲሞክር ተስተውሏል። ኬርናን ዴውስቤሪ ሆል በፋውንዴሽን ውስጥም ሲያዝናናው ነበር። ሪስ ጄምስ ከዚህ በፊት ሚዲያ ላይ መግለጫ መስጠት አይወድም ነበር። አሁን ግን ለሚዲያዎች መግለጫ ለመስጠትም ፍቃደኛ እንደሆነ ነው ዘ አትሌቲክ እየዘገበም የሚገኘው። ከቼልሲ የመጨረሻ መረጃችን የምናደርገው አሮን አንሴሜሎን የሕክምና ምርመራውን በተሳካ ሁኔታም አጠናቋል። የ19 ዓመቱ ተከላካይ አሁን በቀጥታ የአርጀንቲና ሊግ እስኪጠናቀቅ ድረስም ወደ ቦካ ጁኒየርስ ያመራል። አሮን ከታህሳስ እስከ ጥር ባለው ጊዜ ውስጥም የቦካ ጁኒየርስ የውሰት ጊዜውን አጠናቆ ቸልሲን ይቀላቀላል ብሏል ስካይ ስፖርት በትላንትና መረጃው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርቴታ አማካይ ማስፈረም ይፈልጋል። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ በቀጣይ አንድ አማካይ እንዲገዛላቸው እንደሚፈልጉ ነው እየተገለጸ የሚገኘው። መድፈኞቹ ለማስፈረም የመጀመሪያ ምርጫቸው ደግሞ የሪያል ሶሴዳዱ የመሀል ሜዳ ተጫዋች የሆነው ሚኬል ሜሪኖ መሆኑ ሲገለጽ፣ ይሁን እንጂ እስካሁን ንግግር አለመጀመራቸው ነው የተዘገበው። ተጫዋቹ በሌሎች ክለቦችም እየተፈለገ እንደሚገኝ የተገለጸ ሲሆን በተጨማሪም ሪያል ሶሴዳድ ውሉን እንዲያራዝምም ጥያቄ እንዳቀረቡለት ነው አሁን ላይ እየተጠቆመም የሚገኘው። ከዛ በተጨማሪ ግን ሚኬል ሜሪኖ ወደ አርሰናል ለመዘዋወርም የሚደረጉ ንግግሮች በጥሩ ሁኔታ ቀጥለዋል። ሚኬል ሜሪኖ እስከ 2028 በሚያቆይ ኮንትራት አርሰናልን ለመቀላቀልም ፍቃደኛ መሆኑን ነው ያሳየው። አርሰናል በሚቀጥሉት ቀናት ከሪያል ሶሴዳድ ጋር ከስምምነት ለመድረስም ንግግር ያደርጋሉ ብሎ እንደሚጠብቅ ነው ኒኮላ ሼር መረጃውን እያጋራ የሚገኘው። ባርሴሎናና አትሌቲኮ ማድሪድ ሚኬል ሜሪኖ አርሰናልን መቀላቀል እንደሚፈልግም በትክክል ያውቃሉ ብሏል ፋብሪዚዮ ሮማኖ። እና አሁን ላይ የሚኬል ሜሪኖ ጉዳይ ወደ አርሰናል የማምራት እድሉ እጅጉን ሰፊ ነው። በሚኬል ሜሪኖ የቀረቡ ሰዎች እንደገለጹት ከሆነ የተጫዋች በአርቴታ ስር ቢሰራ የበለጠ ጎበዝ ተጫዋች እንደሚሆንና ለሱ አርቴታ ምርጥ አሰልጣኝ እንደሚሆንም እንደሚሰማው ነው አሁን ላይ ዘገባዎቹ እያሳዩ የሚገኙትና በቀጣይ ቀናት የዚህ ተጫዋች ዝውውርን ደግሞ በቀጣይነት የምንሰማበት እድል ሰፊ ነው የሚሆነው። ምክንያቱም ባለፉት ጊዜያቶች ሪካርዶ ካላፊዮሪን ለማስፈረም ነበር ትልቅ ፉክክር ሲያደርጉ የነበረው። አሁን ላይ ያ ነገር መሳካቱን ተከትሎ ወደዚህኛው ተጫዋች ሙሉ ትኩረታቸውን ያደርጋሉ ተብሎ ይጠበቃል። ኤሚል ስሚዝሮ የሕክምና ምርመራውን ትላንትና አጠናቋል። እንግሊዛዊው የመሀል ሜዳ ተጫዋች የሆነው ኤሚል ስሚዝሮ ወደ ፉልሃም የሚያደርገውን ዝውውር ለማጠናቀቅ ያደረገውን የሕክምና ምርመራ ማጠናቀቁ ይፋ ተደርጓል። ኤሚል ስሚዝሮ የፉልሃም ሪከርድ በሆነ 37 ሚሊዮን ፓውንድ የሚደርስ የዝውውር ሂሳብ ነው ክለቡን እንደሚቀላቀል የተናገረው። ፉልሃም የ24 ዓመቱን ተጫዋች ኤሚል ስሚዝሮን በ5 ዓመታት ኮንትራት ነው ያስፈርሙታል ተብሎ አሁን ላይ እየተጠበቀ የሚገኘው። አርሰናል የሊሮይ ዛኔንም ጉዳይ በቅርበት እየተከታተሉ እንደሆነ መረጃዎች እያሳዩ ይገኛሉ። እንደውም ሰሞኑን ቲም ኒውስ ኤንድ ቲክስ የተባለው የመረጃ ምንጭ አንድ ጀርመናዊ ተጫዋች አርሰናልን ሊቀላቀል ከጫፍ ደርሷል የሚሉ አይነት መረጃዎችን ከውስጥ የመረጃ ምንጮች አግኝቻለሁ ብሎ ሲዘግብ ነበር። ነገር ግን ያ ጀርመናዊ ተጫዋች ሊሮይ ሳኔ እንደሆነ በርካቶች ገምተው ነበር። ነገር ግን ይህ ተጫዋች አሁን ላይ በባየር ሙኒክ መቆየትን ትልቁ ምርጫው እንዳደረገ ይገለጻል። አርሰናሎች ግን አሁንም የዚህን ተጫዋች ጉዳይ በቅርበት ነው እየተከታተሉት የሚገኘው። የግራ መስመር ተከላካይ ላይ አርቴታ የሚፈልገውን ብቃት ግልጽና የታወቀ ነበር። የአያክሱ ተከላካይ ዩሬል ሃቶም እይታ ውስጥ ነበር። ነገር ግን March ወር ላይ በአያክስ አዲስ ኮንትራት ተፈራረመ። እንዲሁም ደግሞ የባየር ሌቨርኩሰኑ ተከላካይ ፒሮ ሂንኪያፒየም በአርሰናል የምልመላ ቡድን ውስጥ ስሙ ሲዘዋወር የነበረ ተጫዋች ነው። በኋላ ላይ ግን ሚኬል አርቴታ ሪካርዶ ካላፊዮሪን ለቦታው ብቁ ብሎ ደመደመው። ካላፊዮሪ በጣም ነበር የተደሰተው፣ ምክንያቱም ይህ ሲመኙ የነበረ ዝውውር እንደነበረም ይገለጻል። ምንም እንኳን ሌሎች ክለቦች ፍላጎት የነበረ ቢሆንም የካላፊዮሪ አቋም ግን በአርሰናል የመጫወት ፍላጎቱ ንቅንቅ እንዳላለ ነው ዘገባዎቹ ያነሱት። የጃኮቭ ክቬር የወደፊት ቆይታን በተመለከተ አርሰናል ከአሜሪካ ሲመለስ ንግግሮችን ያደርጋሉ ተብሎ ይጠበቃል። አርሰናል በመጪው ሐሙስ ከአሜሪካ ወደ ለንደን የሚመለስ ሲሆን ጃኮቭ ክቬር ከክለቡ የመልቀቅ ፍቃድ ሊሰጠው የሚችልበት እድል ሰፊ ነው። ምክንያቱም አሁን በዛ ቦታ ላይ ካላፊዮሪ ፈርሟልና በጣም excess የሆኑ ተጫዋቾች በዛ ቦታ ላይ እንዳይኖሩ ያሰጋል። ምክንያቱም ኦሌክሳንደር ዚንቼንኮ በዛ ቦታ ላይ የሚጫወት ተጫዋች ነው ከካላፊዮሪ ውጪ። ሌላኛው ደግሞ ቶሚያሱም በዛ ቦታ ላይ መሰለፍ የሚችል ተጫዋች ነውና በጣም ብዙ ተጫዋቾች ስለሚኖሩ ጃኮብ ክቬር ክለቡን ለቆ ሊወጣ የሚችልበት እድሉ ሰፊ ነው። አርሰናሎች አጥቂ ለማስፈረምም እድላቸው ጠባብ ነው ተብሏል። ፋብሪዚዮ ሮማኖ ሲናገር አርሰናል አጥቂ ያስፈርማል ወይ ተብሎ ተጠይቆ ነበር። ነገር ግን አላውቅም ሲል ነው ምላሹን የሰጠው። ቪክተር ዮኬሬስ ስሙ ነበር፣ ነገር ግን ውል ማፍረሻው በአሁኑ ሰዓት ትልቅ ነው። ምናልባትም ለቡድኑ አዲስ ኃይል የሚሆን የመስመር አጥቂን ያስፈርማሉ ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራቸው። ፕሪሚየር ሊግና ቻምፒየንስ ሊግን ማሸነፍ ህልሜ ነው ብሏል። ማርከስ ራሽፎርድ ነው ይህንን ሀሳብ የሰጠው። እንግሊዛዊው የማንቸስተር ዩናይትድ ተጫዋች የሆነው ማርከስ ራሽፎርድ ዋንጫ ማሸነፍ እንደሚፈልግ ነው የገለጸው። እያደግክ ስትመጣ ህልሞች ይቀየራሉ። ልጅ እያለሁኝ ለዩናይትድ መጫወት ህልሜ ነበር። አሁን ትልቅ ስሆን ግን ዋንጫ ማሸነፍ መፈለግ ጀምሬያለሁ። ከማንቸስተር ዩናይትድ ጋር የእንግሊዝ ፕሪምየር ሊግንና የአውሮፓ ቻምፒየንስ ሊግን ማሸነፌም የኔ ትልቁ ህልሜ ነው። ይህንን ለማሳካት ደግሞ እሰራለሁ ሲል ነው የተናገረው። በኤሪክ ቴንሃግና በማንቸስተር ዩናይትድ አስተዳደር መካከል ያለው ግንኙነት በሎስ አንጀለስ ውስጥ ጥሩ እድገትና መተማመንን አሳይቷል ተብሏል። በአሁኑ ጊዜ አንድ ቡድን አንድ ዓላማ መርህ በዩናይትድ ቤት ውስጥ ባሉ ሰዎች ላይም ከላይ እስከታች ድረስ እየተተገበረ እንዳለ ነው የሚነገረው። እንደሚታወቀው ኤሪክ ቴንሃግ በመጪው የውድድር ዓመት የቻምፒየንስ ሊግ ቦታን ባያሳኩም የቡድን ውስጥ ግን እንደሚቀጥሉ መነገሩ ይታወሳል እና አሁንም በማንቸስተር ዩናይትድ ጥሩ መንፈስ እንዳለ ነው ዘገባዎች የሚጠቁሙት። ማንቸስተር ዩናይትድ ሶስቱን ተጫዋቾች ዝውውር ከ2 ሳምንት ባነሰ ጊዜ ውስጥ መጨረስ ነው የሚፈልጉት። እነዚህ ሶስት ተጫዋቾች ማኑኤል ኡጋርቴ፣ ማቲያስ ዳሊት እና ናስር ማዝራዊ ናቸው። የማንቸስተር ዩናይትድ ሰዎች በእነዚህ ሶስት ዝውውሮች ላይ አተኩረው በዚህ ሰዓት እየሰሩ ይገኛሉ። የሶስቱ ዝውውር ደግሞ ያልቃል ተብሎ እየተጠበቀ ነው። ከ2 ሳምንታት ባነሰ ጊዜ ውስጥም የሶስቱ ዝውውርን መጨረስ እንደሚፈልጉ ነው ዘገባዎች ያሳዩት። ማንቸስተር ዩናይትድ አሁንም ቢሆን የሌኒ ዩሮን ጉዳት እየመረመረ ይገኛል። ለምን ያክል ጊዜ ከሜዳ ያረቀዋል የሚለውም አልተገለጸም። የማንቸስተር ዩናይትድ ሰዎች በተጫዋቹ ዙሪያ እንደዚህ ቀደሙ አይነት ስህተት መስራት አይፈልጉም። በተቻላቸው መጠን ለተጫዋቾቹ መጠንቀቅ ይፈልጋሉ። ከዚህ በኋላ ማንቸስተር ዩናይትድ ተጫዋቾችን ከነጉዳታቸው በማሰለፍ ብዙ risk የሚወስድም ዋጋ አስከፍሎትም ለተጨማሪ ሳምንታት ተጫዋቾችን በጉዳት ያጣ ነበር። አሁን ላይ ግን ያንን ነገር ማድረግ አይፈልጉም። በዚህም አዲስ በሚጀምረው የውድድር ዘመን የማንቸስተር ዩናይትድ ሰዎች ተጫዋቾች 100% ለጨዋታው ዝግጁ እስኪሆኑ ድረስም አያሰልፏቸውም ነው የተባለው። አሮን ዋን ቢሳካ ከዌስትሃም ዩናይትድ ጋር ተስማማ። እንግሊዛዊው የማንቸስተር ዩናይትድ ተከላካይ የሆነው አሮን ዋን ቢሳካ በግል ጥቅማ ጥቅም ዙሪያ ከዌስትሃም ዩናይትድ ጋር ከስምምነት መድረሱ ነው የተነገረው። አሁን ላይ ዝውውሩ ሊጠናቀቅ የቀረው የገንዘብ ክፍያ ላይ መስማማት ብቻ ነው። ዌስትሃም የሚያቀርበው ጥያቄ ከዩናይትድ ፍላጎት ጋር ተቀራራቢ እንደሆነም ነው ዘገባዎች ግን የሚጠቁሙት። ካርሎስ ካሴሚሮ ከዩናይትድ ጋር የፕሪሚየር ሊጉን የመክፈቻ ጨዋታ የመጀመሩ ነገር በጣም እየጨመረ ነው። ካርሎስ ካሴሚሮ በነሐሴ 16 ከፉልሃም ጋር ማንቸስተር ዩናይትድ የሚያደርገውን የፕሪሚየር ሊግ ጨዋታ በስብስብ ውስጥ የመኖሩ ነገር ጨምሯል ሲል ነው ጊቭ ሚ ስፖርት እየዘገበ የሚገኘው። ዩናይትዶች በክረምቱ የመሀል ሜዳ አማራጮቻቸውን ለማጠናከር ይፈልጋሉ። እናም ሁለቱም የሪያል ሶሴዳድ ማርቲን ዙቢሜንዲና የፓሪስ ሳን ዠርሜኑ ማኑኤል ኡጋርቴን ይፈልጋሉ። የካሴሜሮ መልቀቅ ለእነዚህ ዝውውሮች ቁልፍ ነው። ነገር ግን እሱን ሽጦ በሚገኘው ገንዘብና በዩናይትድ ቤት የሚከፈለው ውድ ሳምንታዊ ደሞዝንም ያቃልላል ተብሎ እንደሚጠበቅ ነው ማንቸስተር ኢቭኒንግ ኒውስ እየዘገበ የሚገኘው። የአንደርሌክቱ አሰልጣኝ ስለ ክሪስቲያን ኤሪክሰንን የሚሰሙትን ጭምጭምታዎች አስመልክተው ሀሳባቸውን ሰጥተዋል። የክረምቱ የዝውውር መስኮት ከመጠናቀቁ በፊት የቤልጅየሙ ክለብ የዩናይትድን አማካይ ክሪስቲያን ኤሪክሰንን ለማስፈረም ያለውን ፍላጎት አልካዱም። እንዲሁ ደግሞ ከኤሪክሰን ጋርም መልእክት እንደሚለዋወጥ አምነዋል። ነገር ግን በአሁኑ ጊዜ ወደ አንደርሌክት ለመውሰድ ምንም አይነት ንግግር የለም ሲሉ ነው ሀሳባቸውን የሰጡት። እኚህ አሰልጣኝ ክሪስቲያን ኤሪክሰን በደንብ አውቀዋለሁ። አዎ፣ ከ3 ዓመታት በፊት በብሬንትፈርድ አብረን ሰርተናል። አሁን ከክሪስቲያን ኤሪክሰን ጋር አዘውትረን መልእክት እንለዋወጣለን። አሁን በአሜሪካ ኤልኤ ውስጥ ከማንቸስተር ዩናይትድ ጋር የስልጠና ካምፕ ውስጥ እንደሚገኝም ጠንቅቄ አውቃለሁ ሲሉ ነው የተናገሩት። ክሪስቲያን ኤሪክሰን ስለ ወደፊት እጣ ፈንታውም ተጠይቆ ምላሹን ሰጥቷል። እውነት ነው፣ ኮንትራቴ ሊጠናቀቅ አንድ ዓመት ይቀረኛል። ይህ አሁንም ግን የማንቸስተር ዩናይትድ ተጫዋች እንደሆነ ያደርገኛል። እዚህ በመሆኔ ጥሩ ስሜት ይሰማኛል። ቤተሰቦቼም በማንቸስተር ጥሩ ጊዜን እያሳለፉ ነው፣ ደስተኞችም ናቸው። ዩናይትድ ታላቅ ክለብ ነው ሲልም ነው የተናገረው። ማንቸስተር ዩናይትድ በፒኤስቪ አይንድሆቨኑ ተጫዋች ላይ ፍላጎት እያሳየ ነው። ዩናይትዶች የፒኤስቪ አይንድሆቨኑን አማካይ ጆይ ቬርማንን ነው ፍላጎት እንዳላቸው እየተገለጸ እንደሚገኝ ከሾት ኦፍሳይድ መረጃውን ያጋራው።
በሚቀጥለው ወር የዝውውር መስኮት ከመዘጋቱ በፊትም ዩናይትድ የመሃል ሜዳ አማራጮቹን ለማስፋትና ለማጠናከር ነው ቆርጠው የተነሱት። ቀያዮቹ የፓሪስ ሰን ዠርሜኑን ማኑኤል ኡጋርቴን ማስፈረም ይፈልጋሉ። የሪያል ሶሴዳዱ ተጫዋች ማርቲን ዙቢሜንዲ እሱንም ይፈልጉታል። ነገር ግን እነዚህ ዝውውሮች የማይሳኩ ከሆነ ፊታቸው ወደ ቪርማን ሊያዞሩ እንደሚችሉም ነው የተነገረው። እሱም ይህን ዝውውርና ጥሩና አዋጭ ሆኖ ያገኘዋል ተብሎ ይጠበቃል። ስለዚህ ቪርማንን ለማምጣትም ትክክለኛ ጊዜ ነው ብለው ያስባሉ። ፉልሃሞች ለስኮት ማክቶሚናይ 30 ሚሊዮን ፓውንድ የሚጠጋ ገንዘብ ካቀረበና ተጫዋቹ እነሱን መቀላቀል እንደሚፈልግ ከወሰነ ማንቸስተር ዩናይትድ ስምምነቱን ይቀበላል ተብሎ ይጠበቃል። ማንቸስተር ዩናይትዶች ከአድሪያን ራቢዮ እና ከወኪሉ ጋርም ተወያይተዋል። አሁን ያለው ስሜት ዩናይትዶች በአድሪያን ራቢዮ ዝውውር ላይ ከሁሉም ቀድመው ፊት ላይ መሆናቸውን ነው። ሁለቱም ወገኖች ስምምነት ላይ እንደርሳለን የሚል ተስፋ እንዳላቸውም ነው ኮት ኦፍሳይድ መረጃውን እያጋራ የሚገኘው። ሬንጀርስ ሃኒባል መጅቢርን የማስፈረም ፍላጎቱ አላቸው። የስኮትላንዱ ክለብ ሬንጀርስ የማንቸስተር ዩናይትዱን ተጫዋች የሆነው ሃኒባል መጅቢርን የማስፈረም ፍላጎቱ ነው ያላቸው። ሬንጀርስ ተጫዋቹን በውሰት ውል ማስፈረም የሚፈልግ ሲሆን ማንቸስተር ዩናይትድም በዚህ ጉዳይ ላይ እያነጋገረው እንደሚገኝ ነው ቲም ቶክ እየዘገበ የሚገኘው። ዩናይትዶች ከአሜሪካ ጉዞ ከተመለሱ በኋላ ንግግሮችን ያደርጋሉ። ዩናይትድ ከቅድመ ውድድር ዘመን መመለስ በኋላ በድጋሚ ከፓሪስ ሰን ዠርሜን ጋር ለንግግር ይቀመጣሉ ተብሏል። ፓሪስ ሰን ዠርሜኖች የዣኦ ኔቬስን ዝውውር የሚጨርሱ ከሆነ ማኑኤል ኡጋርቴን ወደ ማንቸስተር ዩናይትድ እንዲዘዋወርም እድሉን ይሰጡታል ተብሎ ነው የሚጠበቀው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አሌክሲስ ማካሊስተር በነበረው ቃለ መጠይቅ ላይ የተለያዩ ሀሳቦችን አንስቷል። ቀላል እየሆነም ለ9 ዓመታት ያክል በክለቡ የቆዩትን የርገን ክሎፕን መተካት አሁን በክለቡ እንደ legend ነው የሚታየው። የየርገን ክሎፕ መሰናበቻ ድንቅ ነበር። እናም እሱ ራሱ ለአዲሱ አሰልጣኝ ዘፈንን ፈጠረ። እናም ይህ ትንሽ ይረዳዋል ብዬ አስባለሁ። አርኔ ስሎት ለየርገን ክሎፕ ምስጋና ይግባውና በቀኝ እግሩ ወደ ክለቡ የገባ ይመስለኛል ብሏል። ከአዲሱ አሰልጣኝ ጋር በኮፓ አሜሪካ ተነጋግሬ ነበር። ስለ ክለቡና ስላየሁት ነገርም ስለመሳሰሉትም ነገሮች ትንሽ ተጫወትን። በጣም የሰለጠነ ቴክኒሽያን ነው፣ በጥሩ ሁኔታም አነጋግሮኛል ብሏል። የአርጀንቲና የቡድን ጓደኛዬና የቦርንመስ ተጫዋች የሆነው ማርኮስ ሴንሲ በፌኖርድ አብረው ከሰሩት ጋርም ተነጋገርኩኝ። እናም ስለሱ ጥሩ ጥሩ ነገሮችን ነግረውኛል ብሏል። እንደ የርገን ያለ ታላቅ አሰልጣኝ ጥሎናል። ነገር ግን በዚህ የውድድር ዘመን ብሩህ ተስፋ አለ። ጥሩ ቡድን አለን። እናም ደግሞ አዲሱ አሰልጣኝ ስኬታማ እንድንሆንም ሊረዳን እንደሚችል አምናለሁ ብሏል። ወደ ሊቨርፑል የመጣሁት ነገሮችን ማሸነፌን ለመቀጠል ስለፈለግኩኝ ነው። እናም ለነገሮች የሚታገል ክለብ ውስጥ ለመሆንም እድል እንዲኖረኝ እፈልጋለሁ። የመጀመሪያዎቹ ጨዋታዎች ያለፈው የውድድር ዘመን ማንም ሰው ባለመኖሩ በተከላካይ አማካይ ቦታ ላይ እንድጫወት አድርጎኝ እንደነበር አስታውሳለሁ። እናም አንዳንድ ትችቶች ደርሰውብኝ ነበር። ነገር ግን እሱ ለእኔ ሁሌም ይከላከልልኝ ነበር። ለእሱም ምስጋናም ቃላት የሉኝም። በህይወቴ በጣም እንድደሰትም እንዳለ ተስፋ እንዳደርግም አሁንም በኢንስታግራም ላይ መልእክቶችን ይልክልኛል። ስለዚህም በህይወቱ እየተዝናና እንደሆነ አስታውያለሁ። ምክንያቱም እሱ ለብዙ ጊዜያት በስራ ላይ ቆይቷል። እናም በደንብ እረፍት ማድረግ ያለበት ጊዜ እንደሆነ አስባለሁ ሲል ነው አሌክሲስ ማካሊስተር ሀሳቡን ያጋራው። ምንም እንኳን አንዳንድ ፈላጊ ክለቦች ቢኖሩትም ሪያን ግራቨንበርክ በዚህ season ራሱን በከፍተኛ ደረጃ የሚያሳይበት እድል ይሰጠዋል ተብሎ ነው ዳቪድ ላንች እየዘገበ የሚገኘው። ፋብሪዚዮ ሮማኖ እንደተናገረው ከሆነ ደግሞ በትሬንት አሌክዛንደር አርኖልድ ወቅታዊ የኮንትራት ደረጃ ላይ ምንም አይነት ለውጥ እንደሌለ ነው የሚገልጸው። ተከላካዩ ከጁድ ቤሊንግሃም ጋር እራት ሲበላ ስለታየ ብቻ ትሬንት አሌክዛንደር አርኖልድ ሊቨርፑልን አይለቅም፣ ጥሩ ጓደኛሞች ናቸው እና ያ ግልጽ ነው ሲልም ነው ፋብሪዚዮ ሮማኖ ሀሳቡን እየተናገረ የሚገኘው። ሪያል ማድሪድን እንመልከት። ሪያል ማድሪድ በናሳ አዲስ ፕሮግራም ውስጥ ተሳትፏል። የሪያል ማድሪዱ አንቶኒዮ ፒንተስ ከ1972 በኋላ የመጀመሪያ ጊዜ ሰዎች ወደ ጨረቃ ለመላክም የተወጠነ የናሳ አርታይምስ ፕሮግራም አካል ሆኖ እየሰራ እንደሚገኝ የተነገረው። የእሱ ዘዴዎች በስራቸው ላይ እንዴት እንደሚተገበሩና የጠፈር ተመራማሪዎች በተልእኮ ላይ እንዴት ብቁ ሆኖ መቆየት የሚያስችላቸውን full fitness ም ተግባራትን ለተልእኮ አባላቶች መረጃ ሰጥቷል ነው እየተባለ የሚገኘውና ታዲያ በዚህ ፕሮግራም የሪያል ማድሪድ አካል ብቃት እንቅስቃሴ ዋና አሰልጣኝ የሆነው ፒንተስ gravity 1.6 ሜትር per second ብቻ በሆነበት ጨረቃ ጠፈርተኞችን እንዴት ለረጅም ጊዜ fit ሆነው እንዲቆዩ ለማድረግም ስልጠናዎችን እየሰጠ እንደሚገኝ የተዘገበው። የመሀል ተከላካይ ምናልባትም ሪያል ማድሪድ በማይታወቅበት የውድድር ዘመኑ አጋማሽ ጥር ወር ላይ ባሉ ዝውውሮች ካልሆነ በቀር አሁን ላይ አይፈርምም እየተባለ ይገኛል። ሪያል ማድሪድ የተለያዩ ስብሰባዎችንና ዳሰሳዎችን ከተለያዩ የቦርድና የ staff አባላት ካከናወነ በኋላ የመሃል ተከላካይ መፈረም እንደሌለበት ከሌላው ጊዜ በጠነከረ አምኖ ቀጥሏል ተብሏል። በአሁኑ ክረምት የአጥቂዎች ኤንድሪክና ኤምባፔ ፊርማ ብቻ ነው ለመጪው ዓመት ዋንጫ ፉክክር በቂ እንደሆነ በማመን ሌላ ፊርማ እንደማይኖር እየገለጹ የሚገኙት። በስብሰባው ወቅት ካርሎ አንቸሎቲ የመሃል ተከላካይ እንዲያስፈርሙለት ለክለቡ ቦርድ ጥያቄውን ቢያቀርብም ነገር ግን የቦርድ አባላቱ ክለቡ ውስጥ ያሉትን ውስን ተጫዋቾች በአግባቡ የመጠቀም አቅምና እሱ ላይ እምነት እንዳላቸውም ገልጸውለታል። ይህ ካልሆነና ሁኔታው ከተባባሰ ግን ሪያል ማድሪድ በማይታወቅበት የታህሳስ ወይም January ዝውውር ላይ ሊታሰብበት እንደሚችል ነው የተነገረው። ሪያል ማድሪድ ውስጥ ያሉ ሰዎች አርዳ ጉለር በቅድመ ውድድር ዘመን ልምምዶች ላይ ቱርካዊው እያሳየ ባለው ብቃት ተደንቀዋል። አርዳ ጉለር በአሰልጣኞች ቡድን የተቀመጡትን መስፈርቶች በማሟላት ሰውነቱን አሻሽሏል። ልክ የ pre-season ልምምዶች እንደተጀመሩም ተሻሽሎ መቅረቡን ነው ያሳየው። በመጪው የውድድር ዘመን አርዳ ጉለር በሪያል ማድሪድ ውስጥም ትልቅ ሚና ሊኖረው እንደሚችል ነው የሚጠበቀው። ኤምባፔ እንደኔ ጎበዝ አጥቂ አይደለም ብሏል ሮበርት ሌቫንዶስኪ። የባርሴሎናው ፖላንዳዊ አጥቂ ሮበርት ሌቫንዶስኪ ኤምባፔ ከእኔ አይበልጥም ሲል ነው የገለጸው። በእርግጠኝነት የምናገረው ኤምባፔ እንደኔ ጎበዝ አጥቂ አይደለም። እሱ በተለያየ ቦታ ላይ የመጫወት አቅም አለው። በፓሪስ ሳን ዠርሜን ቤት በተለያየ ቦታ ሲጫወት አይቼዋለሁ። እናም በሚቀጥለው ዓመት ለእኔ ጥሩ መነሳሻ ይሆነኛል። በጎል አጨራረስ ግን ከኔ አይበልጥም ሲልም ነው ኤምባፔን የገለጸው። ሪያል ማድሪድንም አንፈራም ብሏል። ሮበርት ሌቫንዶስኪ ነው ይህንን ሀሳብ የሰጠው። ሪያል ማድሪድ የፈለጉትን ተጫዋች ያስፈርሙ፣ እኛ ምንም አይመስለንም፣ ምክንያቱም እኛ ባርሴሎናዎች ነን። ከባለፈው ዓመት ትምህርት ወስደናል። በቀጣዩ የውድድር ዓመትም ጥሩ ምላሽ እንሰጣለን። አንድ እርምጃ ወደፊት መቅደምም አለብን ሲል ነው የተናገረው። ባርሴሎናዎች አሁን ላይ ትኩረታቸውን ወደ ዳኒ ኦልሞ አዙረዋል። ባርሴሎና በክረምቱ የዝውውር መስኮት ሁለት ተጫዋቾችን ለማስፈረም እንቅስቃሴ እንደጀመሩ ይታወቃል። ቢሆንም ግን ባርሴሎና የኒኮን ዝውውር ላይ ያላቸው ፍላጎትን አቀዝቅዘው አሁን ላይ ፊታቸውን ወደ ዳኒ ኦልሞ ዝውውር አዙረዋል። ባርሴሎናና ዳኒ ኦልሞ በግል ጥቅማ ጥቅም ዙሪያ ከስምምነት ደርሰዋል። እናም ደግሞ ዴኮ ከአርቢ ላይፕዚግ ጋር ለመስማማት ንግግር እያደረገ ነው የሚገኘው። የገንዘብ አከፋፈሉ ሁኔታም የድርድሩ ዋና ርዕስ እንደሆነ ነው የሚጠበቀው። ቬግሆረስት ወደ ቱርክ ሊያመራ ነው። የቱርኩ ክለብ ትራብዞንስፖር ኔዘርላንዳዊውን አጥቂ መስመር ተጫዋች የሆነው ዌግሆረስትን ለማስፈረም ይፈልጋሉ። የቱርኩ ክለብ ከቬግሆረስት ጋርም በግል ጉዳይ ላይ ተስማምተዋል። አሁንም ከሆፌኔም ጋር ለመስማማት ንግግር እንደሚጀምሩ ነው የሚጠበቀው። የባየር ሌቨርኩሰን ዝውውር በጣም ሁለት ደረጃዎችን ከፍ ያልኩበት ነበር ብሏል ግራኒት ዣካ። ስዊዘርላንዳዊው የመሀል ሜዳ ተጫዋች የሆነው ግራኒት ዣካ ባለፈው ዓመት ከአርሰናል ወደ ባየር ሌቨርኩሰን ያደረገው ዝውውር ደረጃው ከፍ ያለበት እንደነበር ይናገራል። በንግግሩም ባለፈው ዓመት ከአርሰናል ወደ ባየር ሌቨርኩሰን ያደረግኩት ዝውውር ከደረጃ ዝቅ ያልኩበት ሳይሆን ሁለት ደረጃዎች ከፍ ያልኩበት ነበር። በዚህ ዓመት ከባለፈው የተሻለ መስራት አለብን ሲልም ነው የተደመጠው። ዩቬንቱስ ለካሪም አዲየሚ ጥያቄ ሊያቀርብ ነው። ዩቬንቱሶች ለካሪም አዲየሚ ከ35 ሚሊዮን ፓውንድ ከዛ ደግሞ በተጨማሪ 10 ሚሊዮን ዩሮ ቦነስ ያለው የዝውውር ጥያቄ ለማቅረብ እንደተዘጋጁ ነው ይፋ የሆነው። ከቦነሱ ላይ ደግሞ ያለው 5 ሚሊዮን ዩሮ በመጀመሪያው የሚሰጥ ሲሆን ሌላኛው 5 ሚሊዮን ዩሮ ዋንጫና ባሎን ዶርን ካሸነፈ የሚከፈል ነው። በቀጣዩ ዓመት ከደጋፊዎቻችን ጋር የምናከብረው ድግስ አለ ብሏል የአርሰናሉ የቦርድ አባል ጆሽ ክሮንኬ። በቀጣዩ ዓመት ለደጋፊዎቻቸው ልዩ ነገርን እንደሚሰጡ ነው የተናገሩት። እናም እኔ እንደማስበው ይህ ቡድን ለፈተናዎች ዝግጁ ነው። እናም በስብስባችን ውስጥም የተወሰኑ ተሰጥኦዎች ያላቸው ተጫዋቾችን እንጨምርበታለን። ይህ ቡድን አንዴ ወደ ከፍታው መውጣት ከጀመረ አይመለስም። እናም በቀጣዩ ዓመት ከደጋፊዎቻችን ጋር የምናከብረው ድግስ እንደሚኖር አስባለሁ ሲሉ ነው የተናገሩት። ኦሎምፒክን የተመለከቱ መረጃዎችን ደግሞ እናጋራችሁ። ስፔናዊያኖቹ የሜዳ ቴኒስ ተጫዋቾች ራፋኤል ናዳል እና ካርሎስ አልካራስ በፓሪስ ኦሎምፒክ የሜዳ ቴኒስ ጥንድ ውድድር ሁለተኛ ዙር ጨዋታቸውን በድል ተወጥተዋል። የፈረንሳይ ኦፕን በርካታ ጊዜን በማሸነፍ ባለ ሪከርዱ ራፋኤል ናዳል እና የወቅቱ የፈረንሳይ ኦፕን አሸናፊም ካርሎስ አልካራስ ለመጀመሪያ ጊዜ በተጣመሩበት ውድድር ሩብ ፍጻሜ ደርሰዋል። ራፋኤል ናዳል እና ካርሎስ አልካራስ ከኔዘርላንዳውያኖቹ ዌስሌ ኮሎፍ እና ግሬስ ፖር ጋር ያደረጉትን የሁለተኛ ዙር ጨዋታ 6-4፣ 7-6 እና 10-2 ነው ማጠናቀቅ የቻሉት። ስፔናውያኑ ራፋኤል ናዳል እና ካርሎስ አልካራስ በሩብ ፍጻሜው ደግሞ ከአሜሪካኖቹ ኡስቲን እና እንዲሁ ደግሞ ሬጃም ራቭ ጋር ጨዋታቸውን ያደርጋሉ።
ግብፅም ቀጣዩን ዙር ተቀላቅላለች። በ2024 የፓሪስ ኦሎምፒክ ውድድር እግር ኳስ ጨዋታ ግብፅ የምድብ የመጨረሻ ጨዋታዋን ከስፔን ጋር አድርጋ 2-1 ማሸነፍ ችላለች። በዚህ መሰረት ግብፅ በምድቡ ምንም ጨዋታ ሳትሸነፍ ነው በ7 ነጥቦች የምድቡ የበላይ በመሆን ሩብ ፍጻሜውን መቀላቀሏን ትላንትናም ያረጋገጠችው። ግብፅ በታሪክ ለሶስተኛ ጊዜ ነው ለኦሎምፒክ ሩብ ፍጻሜ የቀረበችው። የስፔን ብሔራዊ ቡድን ደግሞ ሁለተኛ ደረጃን በመያዝ ሩብ ፍጻሜውን መቀላቀል ችሏል። ሞሮኮም እንዲሁ ሩብ ፍጻሜውን መቀላቀል ችላለች። በ2024 የፓሪስ ኦሎምፒክ ውድድር እግር ኳስ ጨዋታ አፍሪካዊቷ ሀገር ሞሮኮ የምድብ የመጨረሻ ጨዋታዋን ከኢራቅ ጋር አድርጋ 3-0 በሆነ ውጤት አሸንፋለች። የሞሮኮ ኦሎምፒክ ብሔራዊ ቡድን ሁለት የምድብ ጨዋታዎችን በማሸነፍ ምድቡን በበላይነት አጠናቆ ነው ሩብ ፍጻሜ የተቀላቀለው። ሞሮኮ ግብፅን በመከተል በፓሪስ ኦሎምፒክ የእግር ኳስ ውድድር ሩብ ፍጻሜውን የተቀላቀለች ሁለተኛዋ አፍሪካዊት ሀገር መሆኗን አረጋግጣለች። በምድቡ አርጀንቲና ሁለተኛ ደረጃን በመያዝ ሩብ ፍጻሜውን የተቀላቀለች ሌላኛዋ ብሔራዊ ቡድን ነች። ብራዚል አትሌቷን ማገዷ ተገለጸ። ብራዚላዊቷ ዋናተኛና ካይሮላ ቪዬራ ያለ ፍቃዷ ከፍቅረኛዋ ጋር ወደ ጭፈራ ቤት በመሄዷ ምክንያት ከፓሪሱ ኦሎምፒክ መታገዷ ተገልጿል። አትሌቷ በ400 ሜትር የዋና ውድድር ላይ ተሳታፊ ነች። የብራዚል አትሌቲክስ ፌዴሬሽን አትሌቷ በግዴለሽነት ባደረገችው ተግባር በመናደድ በፍጥነት ወደ ሀገሯ እንድትመለስም አድርጋለች። የብራዚል ፌዴሬሽንም አክብሮት የጎደለውና አሳፋሪ ነው ሲል ድርጊቱን ገልጾታል። አትሌቷ ከውድድሩም ብትታገድም ጥፋቷን በማጥፋቷ ግን ይቅርታ መጠየቋ ነው የተገለጸው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን፣ ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ አዲስ ስፖርቶች በጣም ነው የማደምጣችሁ። የምር ስለ ቼልሲ ደጋፊ ነኝ፣ ቸሩ ነኝ ከጂንካ ብሎናል። ከልብ አድርገን እናመሰግናለን። Welcome ፉአዴም፣ አንተን ካልሰማሁ ያመኛል። ስራ ላይ ሆኜ ሁሉንም እሰማለሁ። ይኸው አሁንም እየሰማሁ እገኛለሁ። አቀራረብ በጣም ይመቸኛል። ጠንክርልኝ ብሎኛል። ከሳውዝ አፍሪካ ተከተል አበራ የላከልን ሀሳቡ ነው። ከልብ አድርገን አመሰገንን። ፉአዴም ፈድሉ ነኝ ከዱባይ፣ ኦሎምፒክ ሲጀምር የኢትዮጵያን አስተላልፍልን ብሎኛል። እሺ፣ ሀሳባችሁን እቀበላለሁ። ኦሎምፒክ ሲጀምር ውድድሮቹን ለማስተላለፍ እሞክራለሁ። ፉአዴ እንዴት አመሸህ? ሁሌም ሱሴ ነህ፣ በርታ ወንድሜ። እባክህ ስለ ማንቸስተር ምን አዲስ ነገር አለ? ሲሳይ ከሻኪሶ የላክልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ አዲስ ስፖርቶች አቀራረብህ ውስጤ ነው። እኔ የባርሴሎናና የማንቸስተር ቀንደኛ ደጋፊ ነኝ። በተረፈ አሁንም ደግሜ እናገራለሁ፣ አቀራረብህ ውስጤ ነው። ይመች ምንጊዜም glory glory ማንቸስተር ዩናይትድ ብሎናል። ሰላም ሰላም፣ አዲስ ስፖርቶች ፉአዴ እንዴት አመሸክ? አላህ ባለህበት እያቆየክ ውድ ወንድሜ። የኦሎምፒክን በተመለከተ ሀገራችን አትሌቶች ሩጫ መቼ ነው የሚጀምሩት? ወታደር ይስሐቅ ቦጋለ ነኝ ከሶማሊያ። ድል ለአርሰናል፣ ምን አዲስ ነገር አለ ብሎናል። ከሩጫው ጋር በተያያዘም ኢትዮጵያ የምትሳተፍባቸው ውድድሮች ነገ እንደሚጀምሩ ነው የተገለጸው። ሰላም ሰላም ወንድሜ፣ እንኳን በደህና መጣክ። በጉጉት እጠብቅህ ነበር። የዘውትር አድማጭ ውቤ ከሳውዝ አፍሪካ ብሎኛል። ከልብ አድርጌ አመሰግናለሁ። በህይወቴ ብዙ ኦሎምፒኮችን አይቻለሁ። እንደ ዘንድሮ አስጠሊታ መክፈቻ አላየሁም። በስፖርቶቹ ግን ሁሌም አዝናኝ ናቸው። አንተ ግን በርታ። ሳሊህ ነኝ ከሻሸመኔ ብሎኛል። ሰላም ፏዴ፣ የካላፊዮሪ መፈረም በጣም ደስ ብሎኛል። በተረፈ አጥቂስ ማንን ለማስፈረም አሰበ? የኔ አርሰናል የቀጣይ ዓመት ፕሪሚየር ሊግ ዋንጫን ያነሳል። በተረፈ ሰላም ሁልልኝ፣ ንጉሴ ነኝ ከቡሌ ሆራ ብሎኛል። ከልብ አድርጌ ነው የማመሰግነው ንጉሴ። ሰላም ሰላም፣ ዜና አቀራረብ በጣም ደስ የሚል ነው፣ በርታለን። ማንቸስተር ዩናይትድ ከናስር ማዝራዊ ይልቅ ጄሬሚ ፍሪምፖንግን ቢያስፈርም በጣም የተሻለ ነው ብዬ አስባለሁ። ከፍሪምፖንግ ይልቅ ደግሞ ማዝራዊን መርጠው ካስፈረሙ ግን በጣም እንደተሸወዱ ነው የምቆጥረው። ምክንያቱም ጄሬሚ ፍሪምፖንግ ከማዝራዊ በብዙ ነገር ይበልጣል። ፏዴ ስለ ጄሬሚ ፍሪምፖንግ አዲስ ነገር ካለ ንገረን። ማንቸስተር ሁሌም ቀይ ናት። ደነቀው ከሶማሊያ ባልደወይኒ የላከልን ሀሳቡ ነው። የዛሬው ተመችቶኛል፣ ከፍ ከፍ በልልኝ ፉአዴ፣ እድሜና ጤናውን ለውድ የአዲስ ስፖርት አድማጭ ተከታዮች በሙሉ በርቱ፣ አበርቱት፣ እናሳድገው። ፋንታውን ነኝ ከሶማሊያ ብሎናል። ከልብ አድርጌ አመሰግናለሁ የዘውትር አድማጭ ፋንትሽ። ፏዴ ሰላም ዋልክልኝ ወይ? አቡኪ ነኝ። ሁሌም ያንተን ዜና እከታተላለሁ፣ ሱስ ሆኖብኛል። በርታ ወንድሜ፣ አዲስ ነገር ካለ ስለማንቼ እንዳታልፈን ብሎኛል። ከልብ አድርጌ ነው የማመሰግነው። የሀገር ውስጥ comment አታነብም ወይ ወይም አታቀርብም ወይ ያለም ቤተሰባችን አለ። አረ ሁሌም የሚላኩልኝን ሀሳቦች በሙሉ ወደ እናንተ ለማድረስ ሙከራዎችን አደርጋለሁ። አጋጣሚ ሆኖ ምናልባት አንዳንዴ ካልተመለከትኳቸው ካልሆነ በስተቀር እንጂ የሁላችሁንም comment ነው የማስተናግደው። ሰላም ሰላም ፉአዴ፣ እናም አዲስ ስፖርቶች አቀራረባችሁ በጣም ነው የምወደው፣ ሁሌም እሰማችኋለሁ። ማንቸስተር ዩናይትድ እና CR7 ደጋፊ ነኝ። ደለሙ በየነ ነኝ ከሳውዝ አፍሪካ ኬፕ ታውን። በጣም እወድሃለሁ ወንድሜ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም አዲስ ስፖርቶች፣ ስራ ቦታ ሆኜ ሳልሰማ አላልፍም። አቦ ጥሩ አቀራረብ ነው፣ በርታ። ፉአድ ቀንደኛ ማንቸስተር ዩናይትድ ደጋፊ ነኝ። አማኑኤል ማዴ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ፉአዴ እንዴት ነህ? አርሰናል እንደ ዣካ አይነት የመሀል ተጫዋች ያስፈልገዋል። እንደ ማርቲኔሊና ሳካ ያለፈውን አመት ቀዝቀዝ ብለው ነበር። እናም ጎልተው እንዲወጡ ማስፈረም አለበት። ዮሐንስ ነኝ ከመርጦ ለማርያም የላከልን ሀሳቡ ነው። ሌላኛው ሀሳቡን የላከልን ቤተሰባችን አዲስ አድማጭህ ነኝ፣ Let's go Chelsea ዘላለም ሲሳይ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፏዴ እንዴት ነህ ወንድማችን? ሰላምህ ብዝት ይበልልኝ። ስለ ቸልሲ ስለ ቪክተር ኦስሜን ምን አዲስ ነገር አለ? በቸልሲ ቤት የኤንዞ ፈርናንዴዝ ጉዳይ ከምን ደረሰ? ምን አዲስ ነገር አለ? ኢትዮጵያ ሁሌም ትኑር ብሎኛል። በዚህ ፕሮግራማችን ላይ አሁን ያነሳቸውን የቸልሲን ጥያቄዎች በትክክል የመለስኩኝ ይመስለኛል። ሰላም ሰላም እንደምን ዋልክ ፏዴ። ስሚዝሮ በመልቀቁ በጣም አዝኛለሁ። ምክንያቱም የአካዳሚ ምርጡ አማካይ አጥቂ ነበር። ብቻ ይመቸው፣ መልካም እድልን እመኝለታለሁ። አርሰናል አሁንም አማካኝና ጨራሽ አጥቂ የግድ ነው። ብቻ ንስር አይኑ ኤዱና አርቴታ እየሰሩ መሆኑን አልጠራጠርም። መልካም እድል ለምወደው ክለቤ እላለው። የሁልጊዜም አድማጭህ አብዱል ማሊክ ረሻድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ሰላም እንዴት ነህ ጆሴፍ ከሳውዝ አፍሪካ ጆሃንስበርግ። ስለ አርሰናል ምን አዲስ ነገር አለ ብሎኛል። ስለ አርሰናል አዳዲስ ጉዳዮችን በዚህ ፕሮግራማችን ላይ ለማንሳት ሞክሬያለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ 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 አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።